I think የመጀመሪያ ፍቅረኛሽ እናትሽ ናት ያጣበሰች።
WiFi፣ DSTV ምናምን አለው አይደል?
ሁሉም ነገር እንዳለ እኮ ነግሬሻለሁ።
ስራዬን በደንብ እሰራለሁ። ስራዬን ከጨረስኩ በኋላ ደግሞ በቲክቶክ እና በፊልም መዝናናት ደስ ይለኛል።
ይመችሽ። እኔ ዘመናዊ ሰራተኛ በጣም ደስ ይለኛል።
Okay፣ እንደዛ ከሆነ room ኤን አሳየኝ።
Okay፣ ቅደሚ።
መጠጣትም ከፈለግን እኔ የራሴ special ለብቻዬ ማበድ ከፈለግኩ እንኳን አብረን ነው፣ ብቻዬን ነው የማብደው። አሁን ለሀብትሽ ይደውልለት። አሳ ወደ መረቧ ገብታለች። ስለዚህ ኮሚሽኔን ያስብበት። Nice። አባቱ መጥተው በስነ ስርዓት እሷ ጋር መጥተው ጠይቀው በስነ ስርዓት ልጅ ለልጄ ተብሎ በስነ ስርዓት ተጠይቆ propose አድርጎኝ ነበር። አትቀልድ ተካ። ይልቅ ደግሞ እስከወጣ ስጠኝና ገዝቼ ልምጣ።
የታደሉ night club ይሄዳሉ አለች። በጣም የደነገጥኩበት time ነው እሱ በነገራችን ላይ።
ውድ ተመልካቾቻችን፣ ዛሬ ደግሞ አዲስ እንግዳ ይዤላችሁ መጥቻለሁ። ለየት ያሉ እናትና ልጅ ናቸው። ከፕሮግራማችን ጋር አብረውን ይቆዩ። ይህንን ፕሮግራም like፣ share፣ subscribe በማድረግ ስፖንሰር ያድርጉን። እናመሰግናለን። እንኳን በደህና መጣችሁ። እስኪ ከማሚ ልጀምር። ያው እንግዲህ ከአንቺ እንዳልጀምር እናት ትቀድማለች እና እኔ ከእናትሽ ጋር በመቅረብሽ በጣም ደስ ያለኝ፣ እናቴን በጣም ስለምወዳት፣ እናቶችን ረጅም ዓመት ያኑርልን፣ በጤና ይጠብቅልን። So እስኪ ከእናት እንጀምርና እስኪ የማሚ የትምህርት ቤት ህይወትሽን የት ተማርሽ?
ተፈሪ መኮንን ጨረስኩት።
ተፈሪ መኮንን።
ተንቤስ።
Okay፣ ከስንት እስከ ስንት እዛ የተማርሽው?
ከ9ኛ እስከ 12ኛ።
ከ9 እስከ 12 እዛ የተማርሽው እኮ። እዛ እንዴት ነው አሁን ትልቁ የዚህ ፕሮግራም ትልቁ issue የልጅነት የፍቅር ህይወት የሚወራበት ነው። የልጅነት የፍቅር ህይወት ይወራል። ከዛ ስለ ራስ ይወራል፣ ስለ ስራ ይወራል። እነዚህ ሁሉ issue ናቸው። So መጀመሪያ ግን ሁሌም ስለ ልጅነት ፍቅር፣ የልጅነት ፍቅር መጃጃል ነው።
አያታችን እንግዲህ የፊታውራሪ ሚስት ነበረች። እዛ ነው ያደግኩት። በ7 ወር ወስዳ ነው ያሳደገችኝ። In fact እናት አባቴ ግን እዚህ ነው የነበሩት፣ ምክንያቱም አስተማሪዎች ስለነበሩ። አባቴ አስተማሪነት ተመርቆ exactly ወደ ወለጋ ግንቢ ነው የሄደው። ምንድነው በቃ ያደግኩት ከአያቴ ጋር ነው። አያቴ ጋር ነው የተማርኩት እስከ ስምንተኛ ክፍል።
So በዛ ውስጥ ምንም የፍቅር ህይወት የለኝም።
አይ የእውነት ልጄን አፍሬ እናንተን አፍሬ አይደለም፣ ስላልነበረ ነው። Honestly ስላልነበረ ነው።
ያው ዘመኑም ትንሽ መተፋፈር ያለበት ዘመን
ቢኖር I wish ግን አልነበረም። Honestly እኔ ፍቅር የጀመርኩት ከቤት በእንትን የወጣሁኝ ለ18 4 ወር ሲቀረኝ ነው የወጣሁት። ከዛ ራሴ እንትን አደረግኩ። በቃ እዛ እንትን አደረግኩ እንጂ የፍቅር ህይወት ይሄ በየግንቡ ምናምን አሁን ታናናሾቼ እንደዛ ነው ያሳለፉት። እናደድ ነበር እኔ የማልወደው ነው።
ቤትሻ፣ በመጀመሪያ ከእናትሽ ጋር እንዲህ ቁጭ ብለሽ interview መደረግሽ በጣም እድለኛ ነሽ። ወደ ጥያቄ ስመጣ ቤቲ፣ ያው ማሚ ነግራናለች፣ ግን የት አካባቢ ልጅ ነሽ?
ያው እኔ ተወልጄ ያደግኩት 6 ኪሎ ሽሮ ሜዳ የሚባል ቁስቋም ነው።
የሽሮ ሜዳ ልጅ ነሻ? ሽመናው ላይም አለሽበታ። ሽሮ ሜዳ በሽመና ስለሆነ የሚታወቀው።
እዛ ነው ተወልጄ ያደግኩት።
እስኪ የ high school ህይወትሽን ንገሪኝ። High school ላይ ምን አይነት ህይወት ነበረሽ? እንዲህ በአይንሽ እያየሽ የምትወጂው ሰው ወይ ደግሞ አፍቅሮሽ በጣም የሚያስቸግርሽ ሰው እንዴት ነበር life?
ያው አንተ እንዳልከው ነው፣ ያው የልጅነት ፍቅር መጃጃል ነው። ተጃጅያለሁ በወቅቱ በደንብ school ላይ of course ያ side love ምናምን የሚባል ነገር ተጃጅያለሁ።
አይ crush። እና አገኘሽው ወይስ?
ፍቅረኛ ነበረው።
ፍቅረኛ እያለው ነው ከሱ ጋር?
በሚገርም ሁኔታ ፍቅረኛ ነበረው። ግን በቃ እንዲሁ ሳይሆን ልጁ በጣም ነበር ደስ የሚለኝና ስሙን ሁላ እጄ ላይ እንትን ብዬው ነበር። እስክሪብቶ ላይ ነበር አስታውሳለሁ።
ማለት ተነቅሰ
ማለት የመጀመሪያ የስሙን spelling እንትን ብዬው ነበር።
ተነቅሰሽው?
መነቀስ ሳይሆን እንዴት ነው በቃ like እንዲያየው ፈልግ ስለነበር ነው። እና ግን ያው እንዳልከው በቃ በደንብ ተጃጅያለሁ ልጅ እያለሁ።
የፍቅር ህይወት አይ ይሄ ሁሉም ሰው ታሪክ ነው። So አንዳንዴ ትምህርት ቤት ለመሄድ ምክንያት ይሆንሻል ፍቅር። በቃ ትምህርቱን እንኳ አትማሪም። So እሱን ለማየት ትሄጃለሽ። እሱ የሚወደው ቦታ፣ እሱ የሚጫወትበት ቦታ ሄደሽ ትቀመጫለሽ እሱን ለማየት። So እንደው ለማግኘት ምናምን ምንም አይነት chance ኡ አልነበረሽም? ለማለያየት ጥረት አላረግሽም?
ውይ በዛ ጊዜ እንደዛ ነገር እንኳን እውነት ለመናገር ያው ግን በቃ የምፈልግ የነበረው ሲገባም ሲወጣም ማየት ነበር።
ፍቅር ነዋ።
እንጂ ሌላ የተለየ reflect አድርጌ አላውቅም። እውነቱን ለመናገር of course ተያይዘው ነው፣ ተጣብቀው ነበር የሚውሉት፣ አይላቀቁም።
ማለት okay።
ሲወጡም አብረው ነው፣ ሲገቡ እንትንም።
ምናልባት ግን ቅናት እንዳይሆነ ያዘሽ፣ ፍቅር እንዳይሆነ፣ ፍቅር ሳይሆን ቅናት። አንዳንዴ ከሰው ጋር የሆነ ሰው attachment ሲኖረው wow ይሄ ልጅ ምን አለው ምናምን ብሎ
ለማውራት አንተ ያልከው ለማውራትም እንትን አላልኩም፣ የምችልበት ሁኔታ ላይ አልነበረም። በቃ እረፍት ሰዓት period ስንለቀቅም አብሯት ነው የሚወጣው። ወደ ቤት ሲሄድም አብሮ ነው የሚሄዱት። ጠዋትም ከየት እንደሚገናኙ አላውቅም፣ ተያይዘው ነው የሚገቡት። እና በቃ የምታወራበት አማራጭ የለም። ግን ያው ፎቅ ላይ ሆነ እያዘቀዘቅ ታያለህ። በቃ ምንም አማራጭ የለም ሲያልፉ ምናምን ማለት ነው።
አዎ፣ ልጅነት ደስ ያል ምን መሰለሽ፣ አሁን ይሄ ጥቅሙን ሳታውቂው ነው by the way የምትወጂው። ምን እንደምታደርጊም ምን ያደርግሻል አታውቂውም እኮ በሰዓቱ። So አንቺ በጣም ልጅ ነሽ። ያን ነገር አስበሽ ሳይሆን ማየቱ ነው የሚያስደስትሽ። የልጅነት ፍቅር ያ ነው። እሺ፣ ከዛ በኋላስ አሁን ያለሽበት ህይወት?
አሁን ላይ እውነት ለመናገር ምንም አይነት የፍቅር ግንኙነት ውስጥ አይደለሁም ያለሁት። Relationship ላይ አይደለም ያለሁት።
ማለት ሰዎች ካሉ እንዳይቀየሙሽ፣ ይሄ ነገር የሚታይ ነው። በ life ሰው ካለ ይቀየምሻል። Reality ውን ተናገሪ።
እንግዲህ እኔ ማላውቀው እኔ ፈልገው የሆኑ ካሉ አላውቅም። እኔ እስከማውቀው ግን ምንም አይነት relationship ውስጥ አይደለሁም ያለሁት። እውነት ለመናገር ግን ምናልባት አይታችሁኝ የተመኛችሁኝ ካላችሁ ይሄ እናንተ ላይ
Ready ነኝ፣ CV ማስገባት ይቻላል። ንገሪያቸው፣ CV ማስገባት ይቻላል። Ready ነኝ ምናምን ቢያቸው።
አዎ፣ ይሄ እናንተን የሚመለከት አይደለም። ግን እኔ እስከማውቀው ድረስ ግን ምንም አይነት የፍቅር ግንኙነት ውስጥ አይደለም ያለሁት አሁን በዚህ ሰዓት ላይ ማለት ነው።
አዎ፣ እስኪ ወደ ማሚ ልመለስና ያው ሁለታችሁንም ስለሆነ ትንሽ እንትን ብለን pause አድርገን ደግሞ ወደ እሷ እንሄዳለን። ማሚ፣ እስኪ ስለ ልጅሽ አባት ወይም ደግሞ አሁን ስላለሽ life፣ single mom ነሽ አሁን?
Yeah, I'm single mom። ስለ አባቷ ብዙ ማውራት አልፈልግም።
ደስተኛ ነሽ አሁን ባለሽ ህይወት?
አይ፣ እሱ በቃ የረዥም ጊዜ ታሪክ ስለሆነ that's not important as much, so ልጄን በትክክል እንዳሳደግኳት አምናለሁ። ምንድን ነው?
እኮ አሁን ልልሽ የፈለግኩት single mom ሆነሽ በመኖርሽ ደስተኛ ነሽ?
በጣም በጣም ደስተኛ ነኝ።
Why? ማለት ለምን እንደዛ ነው?
የነፃነት ህይወት ስለምወድ።
ነፃነት ነው ብለሽ ነው የምታስቢው single mom?
አዎ፣ በቃ እግዚአብሔር የሚያስፈልገኝ ነገር አድርጎልኛል። ቆንጆ ልጅ ሰጥቶኛል። ለዛውም ሴት ልጅ የኔ ቆንጆ። በቃ በጣም ደስተኛ ነኝ።
አዎ፣ ግን አሁን በዚህ ሰዓት ባል ቢኖርሽ የሆነ የትዳር ጎጆ ውስጥ ምናምን ብትሆኚ?
በፍጹም።
ምንም የዛ አይነት ስሜት የለሽም?
እንደዚህ አይነት wishing የለኝም።
So single ነቱ በጣም ግን ምን እስኪ ፍሬ ሀሳብ ማለት ለምን ወደድሽው?
ተስማምቶኛል።
ማለት አሁን ሰው ለምን መሰለሽ አንቺ አሁን በጣም beautiful ነሽ፣ ቆንጆ ነሽ ማለት አሁን በጣም young አይደለሽም፣ ትንሽ ከፍ ብለሻል። ግን አሁን ባለሽበት ኤጅ እንኳን ቆንጆ ነሽ። Young ደግሞ ሆነሽ ያው በቃ የሚታሰብ ነው።
Thank you so much። ግን ከድሮም ጀምሮ ባል እንደዚህ ትዳር አብሮ እንደዚህ ብዙ እንደዚህ አይነት
ማለት ወደ አንቺ የሚመጣ ሰው የለም? እየገፋሽ ነው? እንዴት ነው? ከእሷ አባት በኋላ የመጣ ሰው የለም?
ጠፍቶ አይደለም፣ ግን እንደዚህ አይነት ህይወት አልወድም እኔ ከልጅነቴም ጀምሮ።
አትፈልጊም?
አዎ፣ ነፃነትን የምወድ ሰው
ማሚ፣ የሆነ መጽሐፍ አንብበሻል ማለት Single የሚያደርግ መጽሐፍ አንብበሻል።
ይመስለኛል። ምንድነው ብዙ of course ብዙ መጽሐፍቶች አንብቤያለሁ፣ ግን ከዛ የሚገናኝ አይመስለኝም። Normally ምንድነው እኔ ግን ነፃነት የምወድ ሰው ነኝ። ይሄ አንደኛ ጠዋት መነሳት አልወድም ከልጅነቴም ጀምሮ። አያቴ ጋርም ሳድግ ውሃ እየተረጨብኝ ነው ትምህርት የምማር ነበረው። እናት አባቴ ጋር መጥቼ እዚህ ቁስቋም አዲስ አበባ ከሰዓት ነው ተምሬ የጨረስኩት። ከእናቴ ጋር፣ እሷም አስተማሪ ነበረች፣ አስተማሪ ናት። አሁን ነው እንትን የወጣችው፣ ይሄ ምንድነው ጡረታ የሚባል ነገር፣ እና አብረን ነው ስንሄድ እህታማሞች ነው የምንመስለው። ከሰዓት ነው ተምሬ የጨረስኩት። ባል የሚባለው ነገር ብዙም አይዋጥልኝም፣ ግን እግዚአብሔር የተመሰገነ ይሁን፣ እሱ በሚያውቀው በኪነ ጥበቡ የማይሳነው አምላክ ፍሬ ሰጥቶኝ የሰጠኝን ፍሬ ደግሞ እግዚአብሔር ለቁም ነገር አብቅቶልኝ ለዚህ ደረጃ አብቅታኛለች። እግዚአብሔር የተመሰገነ ይሁን። እድግ በይልኝ የኔ ጣፋጭ።
እሺ ማሚዬ፣ ማለት አሁን ምንድነው ይሄ show ዋና ሀሳቡ የፍቅር ወሬዎችን ማውራት ነው። ብዙ ሰው ይነካል የፍቅር ነገር ማለት ነው። ከልጅ ጋር ያለሽ attachment ትልቁ የፍቅር life ነው።
በጣም።
So እስኪ ወደኋላ እንመለስና በጣም ደስ የሚል የፍቅር ህይወት ያሳለፍሽውን ትንሽ ሳታበዢ በ2 ደቂቃ ምናምን ንገሪኝ እስኪ የሆነ የፍቅር ህይወትሽን ማለት ነው።
የፍቅር ህይወት።
በጣም የተንከባከቡሽን በጣም
አዎ ይኖራል እኮ፣ የለም ማለት አይደለም። ምንድን ነው ይኖራል። የፍቅር ጊዜ ያሳለፍኩበት ጊዜያቶች ይኖራሉ። ግን ያን ያህል እንደዚህ ናቸው ተብሎ የሚወራላቸው አይደሉም። ማለት ብዙ ጊዜ የፈጁ አይደሉም።
አጫጭር ናቸው። ግን በዛ በአጭር ጊዜም እንዲሁ የዚህኛው ፍቅር ምረሳው ግን አይደለም፣ የእሱ ይለያል ለመሰለሽ። የሆነ አንቺ ስትናገሪ የሆነ ሰው life ኡን touch ታደርጊያለሽ። ገብቶሻል? So
ይሄ this is reality በቃ reality ነው የምነግርህ ያለሁት። እና አዎ በፍቅር ያሳለፍናቸው አሉ። አንድ ሁለት ሰዎች ነበሩ። ምንድነው እኔ ጋብቻ አልወድም ብያቸዋለሁ። ግን በፍቅር ህይወት የተወሰነ ጊዜ አብረን ቆይተናል። ያ አንድ ሁለት ሰው አዎ።
So አሁን አንቺ ለሌላው ሰው ይሄ ነገር መልካም ነው ብለሽ ነው የምትመክሪው?
ይሄ የኔ ህይወት ነው። መልካም ነው ብዬ አልመክርም፣ መልካም አይደለም ብዬም አልመክርም። ይሄ ለእኔ የተመቸኝ የራሴ ይሄ አዎ፣ እንደ ሰውየው አስተሳሰብ መውሰድ እና መተው ይችላል።
እንደ ሰውየው አስተሳሰብ ነው።
ግን ይሄ የኔ ህይወት ነው። እኔ ግን ወደዋለሁ። በቃ ሰላሜን ልጄን በስነ ስርዓት በሰላም ይዤ መኖር ተመችቶኛል። እግዚአብሔር የተመሰገነ ይሁን። አለን እስካሁን። ልጄ ባሌ ነች፣ ልጄ ልጄ ነች፣ ልጄ
ደስ ይላል። እሺ ወደ ቤትሻ ልመለስና ወደ አንቺ ደግሞ ማምዬ እመለሳለሁ። እስኪ ቤትዬ አሁን ምን ላይ እያየሁሽ መሰለሽ? Short movie ዎች ላይ በብዛት እያየሁሽ ነው። ቲክቶክ ላይ በጣም እየታየሽ ነው። ቲክቶክ ላይ አሁን በጣም ብዙ ሰው እርግጠኛ ነኝ መንገድ ላይ ምናምን እቺ ልጅ ምናምን ይሉሻል፣ እርግጠኛ ነኝ። እና ብዙ ሰው በ personality ሽ ክፉ ነው የምትመስዪው። አንዳንድ comment ኦችን አይ ነበር እና ምንድን ነው ይቺ ልጅ ልብስ ካላወለቀች አትሰራም እንዴ ምናምን የሚል comment አይቼ ነበር።
አዎ እኔም አይቼዋለሁ እውነት ለመናገር ግን እኔ አይደለሁም፣ ያው ስራው ነው። ስራው ግዴታ ያንን ነገር ይፈልጋል። ግዴታ አውልቀህ የምትሰራበት ይኖራል፣ የአልጋ scene ኦች ይኖራሉ፣ ወይ አጭር ቀሚስ ለብሰህ የምትሰራበት scene ይኖራል። ስለዚህ ግዴታ እኔ ሳልሆን ግዴታ ስራው ነው የሚያስገድደው ይህንን ስራ ለመስራት እንጂ እኔ personal ባህሪ ሆኖ አለ። እና እኔ ደግሞ ያው ትወናን በጣም ስለምወደው
ሁለ ነገርሽን ነው የሰጠሽው ማለት ነው። ምንም የምትቆጥቢው የምትሳስሽለት ነገር የለም ማለት ነው።
ሊኖርም አይገባም።
እና please ይሄ እኔ አይደለሁም። አዎ እባካችሁ Comment ላይ ሰድቡኝ የማዳም ቅመሞች፣ እኔ እወዳችኋለሁ የእውነት ግን please፣ ይችኛዋ ቤቲ ሌላ ነች፣ ያችኛዋ ደግሞ ገጸ ባህሪና የአንድ ሰው
ልጄን አትስደቡ።
Actress ናት።
Actress አዎ።
Script ኡ ላይ ያለችው ናት።
Script ላይ ያለችው።
የኔ ማንነት እንደዚህ እንትን አይደለም ነው።
አዎ ማለት በፍጹም የኔ ማንነት script ኦቼ በጣም የተራራቁ ናቸው።
አዎ እኛ production ላይ መታ አንድ ልብስ አላወልቅም ያለችን actress አለች። So አንብባው ነው የመጣችው፣ አይታው ነው የመጣችው። ግን መታ አውልቂ ምናምን ስና no ያለች actress አለች። እና so ይቺ ልጅ I think ጥበቡን accept አላረገችውም ብለሽ ነው የምታስቢው አንቺ?
አዎ በቃ እንዴት ነው አንድ ግንበኛ ግንበኛነቱን ካመነ አለመሸከም ይከብዳል አይደል? የግድ ድንጋይ መሸከም አለበት ግንበኛ ከሆነ። ግንበኛ ነኝ ግን ድንጋይ አልሸከም ሊል አይችልም። ስለዚህ እኔም ተዋናይ ነኝ። ተዋናይ እስከሆንኩ ድረስ የምሰራቸውን ስራዎች በደንብ አድርጌ መስራት ነው የምፈልገው። ማለት ጥንቅቅ ያለ especially እኔ የምሰራባቸው ስራዎች ከሆኑ ጥንቅቅ ያለ ስራ እንዲሆን እፈልጋለሁ።
Nice። በነገራችን ላይ አንቺ ክፉ ሆነሽ በመስራትሽ የሌላውን ደግነት ታጎየዋለሽ። የእውነቴን ነው። አንቺ ክፉነቱን በደንብ ስትሰሪ ሌላው እዚህ ጋር ማን ነው ምንድን ነው መልካም ሆኖ የሚሰራው በአንቺ ክፋት በመስራት ነው የእሱ ጎልቶ የሚወጣለት። የእሱ መልካም መሆን ደግሞ የአንቺን ክፋት አጉልቶ ያወጣዋል። So አንዱ ለአንዱ ከሌለ የሆነ ድራማ ዜሮ ነው የሚሆነው። So ከሁለቱም side ምን መሆን አለበት? አቻ የሆነ ነገር መሆን አለበት። እና በነገራችን ላይ ምንድነው የሆነ ቀን ያየሽ ሰው ነበር የነገረኝ እና ከእናቷ ጋር ነው የሚዝናኑት ምናምን ይባላል። ማለት እንዴት ነው እንዲህ ጌዳውን ጭፈራ ምናምን ሲኖር ያልተለመደ ነው ማለት ከእናት ጋር ከባድ ነው እና ሁለታችሁ አብራችሁ enjoy የምታደርጉት?
አዎ። እኔም ጓደኛ የለኝም፣ እሷም ጓደኛ የላትም። እኔም ለእሷ ጓደኛ ነኝ፣ እሷም ለእኔ ጓደኛ።
So በቃ መጨፈር መዝናናት ካለባችሁ
መዝናናትም ከፈለግን መጠጣትም ከፈለግን እኔ የራሴ special ለብቻዬ ማበድ ከፈለግኩ እንኳን አብረን ነው፣ ብቻዬን ነው የማብደው።
አብራችሁ የምትወጡት። So አምሽታችሁ ከገባችሁም አንግታችሁ ከገባችሁም አንድ ላይ ነው። የሚገርም እናትነት ነው። ምክንያቱም የእኛ ሀገር ሴት ልጅ እንኳን ከእናቷ ጋር ወጥታ ልታመሽ የተወሰነ ሰዓት ቆይታ ከመጣች እናቷ የሚገርም ዕቃ ነው የምትወረውርባት እለዋ ላይ። እንደዛ አይነት ቀልድ የለም። So እናንተ ጋር ያለው ደግሞ በተቃራኒው ነው።
So እናትና ልጅ አብረው ይጫወታሉ፣ አብረው ይወያያሉ። አብራችሁ ነው?
አብረን chill
ማለት በህይወቴ ማድረግ ያለብኝ ነገሮች ካሉ በቃ አብረን ነው የምናደርገው።
የኔ የልጄ የእናቴ የሚባል ነገር የለም። ቤትም አብረን ነው፣ እንደፈለግን አብረን ነው የምንኖረው። ቤታችን ራስ አብረን chill እናደርጋለን። ውጭ መውጣት ካለብንም ወጥተን ነው chill የምናደርገው።
I think የመጀመሪያ ፍቅረኛሽ እናትሽ ናት ያጣበሰች። እንደዚያ ወሬ ሰምቼ ነበር። እስኪ እንዴት ነበር ሁኔታውን? እስኪ ከማሚ እንረዳው እስኪ።
ምንድን ነው፣ ያው እንደምታውቀው እዚህ ከተማ ላይ ትንሽ ሴት ልጆች ትንሽ እንትን ይሆናሉ። እንትን ለሁሉም ነገር ማንኛውም ልጅ eager ይሆናል። በተለይ ደግሞ ሴት ልጆች እና ታላላቆች የሚያደርጉትን ነገር ሁሉ ማድረግ ነው የሚፈልጉት። ስለዚህ የምትማርበት ትምህርት ቤት ከ KG ጀምሮ እስከ 12ኛ ክፍል ነው፣ ማጂክ ካርፔት ትምህርት ቤት። እና ታላላቋ በነገራችን ላይ በሰርቪስ አትሄድም፣ በእድሜ እኩዮቿ ጋር አትሄድም። በራሷ ታክሲ ላዳ ነበር የምትሄደው። ያኔ ራይድ አልነበረም፣ በታክሲ ላዳ ነበር የምትሄደው። ሽማግሌ ነበሩ ሹፌሯ እና ከቤት በር ላይ መጥተው ይወስዷታል። ግቢ ውስጥ አስገቧት ነው የምላቸው። ግቢ ያስገቧታል። ከግቢ አውጥተው ደግሞ ይዘዋት ነው እንደ ልጃቸው ይዘዋት ወደ መኪና የሚያስገቧት የነበረ። አሁን ምን ሆነ? አንድ ጊዜ እሳቸው መኪናቸው ጋራጅ ገባና በሚኒባስ ለሳምንት ሄደች እና የሚያወሩት ነገር፣ ትልቅ ልጆች አሉ፣ የሚያወሩት ነገር፣ እዛ ትምህርት ቤት ውስጥ የሚያወሩት ነገር ምናምን ትሰማለች። እና እየመጣች ግን ለእኔ አትነግረኝም ነበር። ከጊዜ በኋላ ምን አለችኝ? 14 ዓመት ሊሞላት ትንሽ ዓመታት ወራቶች ነበር የቀሩት። ከዛ መጣችና የታደሉ አለች፣ የታደሉ night club ይሄዳሉ አለች። በጣም የደነገጥኩበት time ነው እሱ። በነገራችን ላይ የታደሉ ክለብ ይወጣሉ፣ ክለብ ይሄዳሉ። እኔ ደግሞ እንደ ውሻ ታስሬ እንደ ሰርዲን ታሽጌ ብላ ወገቧን ይዛ እንዲህ እንዲህ ብላ ነው የተናገረች።
ደረሰች።
የእውነት ነው የምነግርህ፣ እግዚአብሔር ምስክሬ ነው። የደነገጥኩት ድንጋጤ ልነግርህ አልችልም። ከዛ ምን አልኳት? Oh okay፣ ምን ችግር አለው ታዲያ? ምንም ችግር እኮ የለውም፣ ክለብ እንሄዳለን፣ ምንም ችግር የለም አልኳት። በጣም hot ሆና ነው መታ የተናገረችኝ። አሁን ሻወር ውሰጂ፣ ልብስሽን ልበሽና መክሰስ ብዪ፣ ከዛ መክሰስ እየበላሽ እናወራለን አልኳት። በነገራችን ላይ ቤቲ ትምህርት ቤት ደርሳ እስከምትመጣ ልክ እንደ ትልቅ ሰው 10 ሰዓት ነው የምትደርሰው ቤቷ። እንደ ትልቅ ሰው በስነ ስርዓት ቡና ቀርቦ ምናምን መክሰስ ቀርቦ ምናምን ነው የምንጠብቃት። እኔም ሰራተኞቼም ያኔ guest house ኦች ነበሩኝ ቦሌ ሆምስ እና ተጠብቃ ስትመጣ ሻወር ትወስዳለች። ከዛ ሻወር ልብሷን ለብሳ መጥታ ቁጭ ብላ ነው የምናወራው። ከዛ አሁን ተረጋጊ፣ መክሰሳችን እንብላ፣ ቡናችንን ጠጣ፣ እናወራለን፣ ምን ችግር አለ አልኳት። ከዛ በነገራችን ላይ አልኳት ማማዬ night club ምን ማለት ነው አልኳት። እኔ ምን አውቃለሁ፣ ይሄዳሉ፣ ይጠጣሉ፣ ይጨፍራሉ አለችኝ። ግን ምንድን ነው የሚጠጡት አልኳት። እኔ ምን አውቃለሁ አለችኝ። Okay፣ እግዚአብሔር ምስክሬ ነው። እኔ የማውቀው ቱና ነው የማውቀው እንጂ ሰርዲን እንኳን የሚባል ምግብ ያኔ ነው የታሸገኝ እንደ ሰርዲን ምናምን እሱን notice እንዳደረግ እንኳን ያደረገችኝ የዛን ቀን ነው። ከዛ ሻል 14 ዓመት ሊሞላት ትንሽ ጊዜ ቀርቷታል። እንደነገርኩ huge ነች፣ በጣም በጣም ግዙፍ ነች።
ትንሽ ሆና እድሜዋ ግን ሰውነቷ
ልጅ ሆና ሰውነቷ ግዙፍ ነው በጣም። ይሄ እኔ እውነቴን በኃይል ግዙፍ ነች።
So ጎረምሳ ምናምን ያያት ጀመር ማለት ነው።
The way she's act ደግሞ እሷ የምታደርጋቸው act ኦች ራሱ ትልቅ ሰው ነው የምትመስለው በሚገርም ሁኔታ። እና even ጫማ፣ ትላልቅ ጫማ፣ እኔ all my life heel ጫማ ነው የምጠቀመው። Heel ጫማ ይዛ በልጅነቷ ስትጎተት እግሯ እንዳይሰበርብኝ እንኳ በራሷ ልክ በራሷ ቁጥር ትልቅ high heel ጫማ አደርግላታለሁ። ከዛ ከትምህርት ቤት መጥታ ሻወር ትወስዳለች፣ የቤት ልብስ ትለብሳለች። Heel ጫማ አድርጋ ትመጣና መክሰሷን ትበላለች። አስተማሪዋ ይመጣል፣ የሚያስጠናት ያስጠናታል። እንደዚህ ነው ያደገችው ቤትዬ በሚገርም ሁኔታ። እና ያንን ጫማ አድርጋ እዛ ትልቅ ግቢ ቦሌ ሆምስ እንደዚህ እንደዚህ ስትል በጣም ነው የምንደነግጠው ሁላችንም። እና guest house ስለነበረኛ ከጓሮ ስለሆነ የምንኖረው መዓት ሰዎች ትልቅ ሰው መስሏቸው እንትን ያደርጓታል። የሌለ እንትን እይታ ያደርጓት ነበርና
So አንቺ ከዛ በመነሳት ነው።
ከዛ በመነሳት ምንድን ነው የሆነው? ልጁ የጓደኞቼ ባልና አባቱና እናቱ ጓደኞቼ ናቸው። ሁለቱም ጓደኞቼ ናቸው። ገርጂ ነው ቤታቸው። በጣም የሚያምር ልጅ አላቸው። ብዙ ልጆች አሏቸው። እሱ በጣም ያምራል። Activity ው እውነቴን ነው የምልህ። በዛ ላይ የእውነቴን ነው የምልህ፣ የእውነት ያምራል። Activity ው ያለው ሁሉም ነገር በጣም ነው የሚገርምህ እና shape ኡ ምናምን በጣም የሚያምር ልጅ እና የአምስተኛ ዓመት Mechanical engineering የዲላ ተማሪ ነው እና ከእናትና አባቱ እኛ ቤት ይመጣል። እኔና ልጄ ደግሞ እነሱ ቤት እንሄዳለን ጓደኛሞች ስለሆነ። እና እነሱ የራሳቸው የሆነ relationship ፈጠሩ። እኔ I was so happy፣ ደስተኛ ነኝ። ምክንያቱም እኔ ክለብ ምናምን ብላ አስደንግጣኛለች። Then እነሱ ሁለቱ አብረው መጫወታቸው በጣም brilliant ነው ልጁ። እሷ ደግሞ ለትምህርት ግድ የላትም እና በደንብ እንዲያስጠናትም አብሮ መሆናቸው አልጠላም።
ሁሉን ነገር እንዲያስጠናት ማለት ነው።
እሱ እንዳልሆነ የሆነ ሆኖ
ያው ግን እንዲጠብሳት ያው መንገዱን አመቻችተሽላታል።
Okay፣ በቃ she's 14፣ አሁን እየሄደች ነው ወደ 14 ዓመት። ያላት ተክለ ሰውነት በጣም ትልቅ ሆኗል። ይሄ ጥያቄ የተጠየቅኩት 14 ዓመት ሊሞላ ትንሽ ወራቶች ሲቀሩት ነው ይሄ የክለብ ጥያቄ የተጠየቅኩት። ስለዚህ okay አልኩ። በቃ እነሱ ሲያወሩ ምናምን ሲጫወቱ እኛም ትተናቸዋል። Actually እነሱም ደስተኞች ናቸው፣ እኔም ደስተኛ ነኝ፣ እናት አባቱም ደስተኞች። እንደዚህ almost እኛን ያቀራረብ ናቸው ማለት ይቻላል። ልጄ እንደዚህ አይነት እንትን የላት፣ ጨዋ ልጅ ነች። ግን ያየችው
So ከልጁ ፍቅር ያዛት በዛ ሰዓት። አሁን እድሜዋ ትንሽ ነው። ፍቅር ያዛት። እስኪ አንቺ ግለጭልን እስኪ አሁን ማሚ ያመጣችልሽ እንትን እንዴት ነበረ? Boyfriend እንዴት ነበረ? So አንቺ አሁን በጣም young ነሽ፣ 14 ዓመት already እየሞላሽ ነው። በእርግጥ ያው ድሎት ካለ ብዙ ፍላጎቶች አብረው ሊመጡ ይችላሉ። አንቺ ደግሞ ያደግሽበት አስተዳደግ እሷ ስትነግረኝ በጣም በምቾት እንዳደግሽ ነው የነገረችኝ። So የብዙ ነገሮች ፍላጎት ሊኖር ይችላል እና በሰዓቱ አንቺ ምን አይነት ስሜት ነበርሽ ለልጁ?
ያው ተላመድ
ከእሱ ጋር። እሺ።
መመላለስ ጀመረ እኔ ጋ ምናምን፣ ትምህርት ጨርሶ እኔ ጋ ይመጣል ምናምን እና በደንብ መላመድ ጀመረ። እና ከእሱ ጋር የነበረን ግንኙነት like እኔ ፈልጌው ሳይሆን በመላመድ የመጣ ፍቅር ነው። ተላመድ በቃ የሚያደርጋቸው ነገሮች፣ ቤት ይመጣል፣ treat ያደርገኛል ምናምን፣ ከማዬ ጋር በደንብ ይጫወታል፣ ያግዛታል ምናምን። በጣም ልጁ ደግሞ ባለሙያ ነው፣ ሴት በ ጥንቅቅ እንጀራ ይጋግራል።
ጥንቅቅ ያለ።
ገብቷት
የእውነት እንጀራ ይጋግራል፣ ዶሮ ወጥ ይሰራል።
እኛ ጋር ይኖር ነበር።
እኛ ጋር ይኖር ነበረ እና በስነ ስርዓት በቃ ይሰራ ያግዛት ነበር ምናምን።
እኛ ጋር ይኖር ነበር። ሰፊ ስለሆነ ግቢው እኛ ጋር ይኖር ነበር።
Like እንዴት ነው እንደዚህ ስትላመድ የራሱ የሆነ
አዎ። ደግሞ ያው ፍቅር ተግባርም ስለሆነ ተግባር እኮ ነው፣ by the way ተግባር ነው ፍቅር አይደለ?
አዎ።
ድርጊቶች ሊስቡሽ ይችላሉ።
ታስቦ ፈልገህ የምታፈቅረው ፍቅር ያለ፣ ተላምደ የሚመጣ ፍቅር አለ። የኔና የሱ ደግሞ የነበረው በተለምዶ የመጣ ፍቅር ተለማመድ።
Okay። ስለዚህ በሰዓቱ ፍቅረኛ ነበረሽ፣ እናትሽ የፈቀደችልሽ ፍቅር ማለት ነው።
እንደዛ ነገር ይባላል።
የለም፣ በእኛ አገር ታሪክ የለም። በነገራችን በእኛ propose
በሚገርም
Propose አድርጎኝ ነበረ።
ሲዲ የተቀረጸ ሲዲ አለ፣ ፎቶ አለ።
አለ። ማለት በቃ ልጁ
አንቺሽ የምትቀርጫቸው?
No፣ ራሴ አላቸው ጓደኞች፣ ስንት ሰው አለ እኛ ቤት ማአት ሰው እኮ ነው።
እና አባቱ መጥተው በስነ ስርዓት እሷ ጋር መጥተው ጠይቀው በስነ ስርዓት ልጅ ለልጄ ተብሎ በስነ ስርዓት ተጠይቆ propose አድርጎኝ ነበር። የምር ቀለበት
የእውነት ቀለበት።
So እድሜው ትልቅ ነበር እሱ?
በዛን ሰዓት 24 ዓመት ይሆናል።
በዛን ሰዓት
Already ወደ 10 ዓመት አዳምና ሔዋን በይዋ።
ምክንያቱም የ5 ዓመት mechanical engineering ተማሪ እኮ ነው።
እና like እኔ ከ theatrical art graduate አድርጌ እንደመጣሁ ነው surprise ያደረገኝ propose አድርጎ። እና like ቤተሰቦቹ ምናምን ፈቅደው፣ እሷም ፈቅዳ እሱም የእሱ ቤተሰቦች አምነውበት አድርጎ ነበር።
ደስ የሚል ጊዜ ነው። የራሱ የሆነ እንትን አለ sense ያለው።
So ፍቅር ላንቺ የጀመረው ያኔ ነው ማለት ነው። Mother ከፈቀደች ጀምሮ በቃ የፍቅር ነገርሽ
ይባል እንደዛ ነው።
እንደዛ ነው የሚባለው።
አዎ፣ እንደዛ ነገር ነው።
እስኪ ማሚዬ፣
ወይ።
እስኪ ፍቅር ላንቺ ምንድን ነው ማለት ፍቅርን ግለጪው ብትባይ እንዴት ነው የምትገልጪው?
ፍቅር በጣም ደስ የሚል ነገር ነው። In fact ብዙ እኔ enjoy ያላረኩትም እንጂ ፍቅር መታደል ነው። መፈቀር ማፍቀር ደስ ይላል። ደስ የሚል ነገር ነው። ይህ ትልቁ የእግዚአብሔር ጸጋ ለሰው ልጅ የተሰጠው ነገር ነው። Of course ግን ምንድነው የተወሰነ ጊዜ ነው በዚህ ነገሮች ያለፍኩት እንደዛ።
So እኔ አሁን አባባሌ ፍቅርን explain አርጊው፣ የተቃራኒ ጾታን ፍቅር ሊሆን ይችላል። So ፍቅር የሚለው ነገር explain አርጊው ብትባይ፣ አሁን አንድ ልጅ በቀደም እኔ ጋ መታ ፍቅር ምንድን ነው ለአንቺ ስላት ተግባር ነው አለች። So ሚዛን የሚደፋ ነገር ነው። Yes፣ ለምን ተግባር ማለት ሰውን አፈቀርኩ ወደድኩ ምናምን እያልሽ መናገር ሳይሆን purposely ማሳየት ነው። ያ ነው ትልቁ ነገር። So እሷ ስትለኝ እኔ በብዙ ጥያቄ ላጨናንቃት ሞክሬያለሁ። So የገለጸችበት መንገድ ግን በቃ ፍቅር ተግባር ነው፣ በተግባር የምታሳየው ነገር ነው።
ትክክል ነው። Yeah፣ ልክ ነህ።
ሌሎች ደግሞ ፍቅር በምናብ ነው ያለው፣ የሚታይ የሚጨበጥ የሚዳሰስ ነገር አይደለም።
አይ አይደለም።
ታፈቅራለህ፣ እያፈቀርካት አሁን አንዳንድ ሰው ከእድሜ ከልጅነት ከመጨረሻ እስከ እድሜው መጨረሻ እያፈቀራት ይኖራል፣ ሴትዮዋን ሳያገኛት ማለት ነው። እንደዛ አይነት ፍቅርም አለ። አብሮሽ የሚያረጅ ፍቅር፣ ከሌላ ሰው ጋር እየኖርሽ ግን ፍቅሩ የኛው ፍቅር አለ አንቺ ጋር፣ ያረጃል ከአንቺ ጋር። So እንደዛ አይነት ፍቅሮችም አሉ። ግን አንቺ አሁን ፍቅርን በአንድ word ግለጩ ብትባይ?
ፍቅር በጣም ትልቅ ነገር ነው። ፍቅር እንዴት እንደማደርገው አላውቅም። ፍቅር በጣም ደስ የሚል ነገር ነው። ትልቅ ነገር ነው።
በጣም ደስ የሚልና ትልቅ ነገር ነው።
ትልቅ ነገር ነው።
ቆንጆ አገላለጽ ነው። So አዎ።
Yeah።
አዎ፣ እስኪ ወደ ቤቲሻ ልመለስ። ቤቲ፣ እስኪ ፍቅርን explain አድርጊው አንቺ።
ያው ፍቅር እውነትም እምነትም ነው ለእኔ።
እውነትም እምነትም ነው። ትንሽ እስኪ ትንሽ የተቆጣጠረውን ፈታ ፈታ አድርጊው እስኪ። እንዴት ይግባኝ? እምነትም ነው እውነትም ነው። እውነት ነው። እምነት ሊኖር ይገባል። ፍቅር ሲኖር እምነትም ሊኖር ይገባል።
ፍቅር ደግሞ በቃ እውነት ነው ማለት ከእግዚአብሔር ይሰጣል፣ እውነት ነው። ልክ ምንም ነገር
እኮ ፍቅር እንዳለ አምናለሁ ነው ያንቺ እንጂ so በሆነ word ግለጩ ብትባይ፣ ይሄ artistic በሆነ word ግለጩ ብትባይ?
አምናለሁ ያው አምላክህ እውነት ነው አይደል? ፈጣሪ እውነት ነው። ያው ፍቅርም እውነት ነው። እምነት ያልኩ ደግሞ በተቃራኒ ጾታ ላይ የምታደርገው ግንኙነት ሲኖር ደግሞ ለፍቅር ትልቁ ነገር እምነት ነው። እምነት ከሌለ ነው ቅናት፣ ይሄ አለመተማመን፣ መጠራጠር የሚባሉ ነገሮች የሚመጡት። ፍቅርን የሚያጠለሹት እምነት ማጣት ነው ብዬ አስባለሁ።
አይ ቆንጆ ሀሳብ ነው። እሺ ወደ ሌላ ሀሳብ ልሂድና እንዴት ነው አብራችሁ ስትዝናኑ ወይ ደግሞ አብራችሁ ጭፈራ ቤት ዘና ስትሉ ያጋጠማችሁ እንደው አስገራሚ ነገር አለ?
ምን አለ አስገራሚ ነገር አለ?
ያው ሰው ይገርመዋል ማለት አዎ።
እናትና ልጅ።
እንግዲህ
እንትን ነው ማለት ይመስለኛል። አልተለመደም እዚህ ሀገር ላይ።
አልተለመደም። ስላልተለመደ ብዙዎች ምን አይነት ስሜት እንደሚሰጣቸው አላውቅም። Of course ግን እኛ ደስተኞች
እና የእውነት እናትና ልጅ ናችሁ ምናምን ያለ ሰው አለ። አጋጥሞኛል።
በጣም የሚገርም የሚል አለ።
አንዳንዱ ግራ ገብቶት የእውነት ብሎ የሚጠይቅም አለ። አንዳንዱ ደግሞ ወይኔ ታድላችሁ የሚልም አለ።
እንግዲህ በሌላው ደግሞ የራሱ ስሜት ሊኖረው ይሆናል፣ አናውቅም።
ይላል፣ የራሱ
አዎ፣ እስኪ አሁን ማሚያውን በብዙ ነገርሽ በጣም follow ታደርግሻለች እና comfort አይነሳሽም? So አንቺ young ነሽ፣ ብዙ ነገር ሊያስፈልግሽ ይችላል። ከሆነ ሰው ጋር መቆየት ልትፈልግ ትችላለሽ። የሆነ ቦታ መሄድ ልትፈልግ ትችላለሽ። ማሚ ሁሌም አብራሽ ናት። Every life ሽን follow ነው የምታደርገው እና comfort አይነሳሽም?
እኔ እንጃ፣ እንደ እውነቱ ከሆነ ይሄንን አስቤው አላውቅም። ማለት ምንም አይነት ነፃነት አጥቼበት አላውቅም። ያው ምናልባት ከኔ ጋር የሚሆነው ሰው ነፃነት ላይሰማው ይችላል እንጂ እኔ ባለሁበት ነገር ላይ ምንም ነፃነት አጥቼ አላውቅም። ግን አንዳንድ ጊዜ ወይ ስራ ቦታ ስትሆን፣ እንደዚህ production ላይ ምናምን ስትሆን በተደጋጋሚ የሷ ስልክ መደወል ምናምን ይረብሻቸዋል። Like ምንድን ነው ምናምን ትልቅ ልጅ አለሽ ምናምን የሚለው አይነት እንትኖች አሉ። ከኔ ጋር የሚሆነው ሰው በስራዬ ዙሪያ ላይ የሚሰማቸው ነገር ካለ ነው እንጂ በግል እኔ ምንም አይነት ነገር ተሰምቶኝ አያውቅም እስካሁን።
So comfort ነው።
አዎ፣ እኔ ምንም
So የሆነ ፍቅረኛም ሊያወራሽ አሁን የሆነ እንደ ፍቅር ወሬ ሊያወራሽ ቢጠራሽ so ከእሷ ጋር
ማለቴ ማንም ፍቅረኛዬ ነው፣ ከፍቅረኛዬ ጋር ላወራ ነው። በቃ ማለት እንትን ነው።
እሱን አይገድብብሽም የሚመጣውን ሰውዬ? አሁን ለምንድን ነው እኔ አሁን ቀጥሬሽ ከእናትሽ ጋር ብትመጪ ምንድን እንዴት ነው እሺ የምነግራት?
እሱ ነው እያልኩ
ምንድን ነው የማወራው? ግራ ሊገባኝ ይችላል። So የእሷን ባህሪ ስለማላቅ የማሚ ባህሪ አሁን ፈታ ያለ ነው። So አንቺ ምንም ብታወሪ ምንም ብትናገሪ ምናምን ምንም እሷ happen አያደርግም እሷ ጋር።
አሁን እኔ ፍቅረኛዬ ከሆነ obvious እሷም አትሄድም።
ችግር የለም።
እ?
ፍቅረኛዬ ከሆነ አትሄድም። እንደ እውነቱ ከሆነ ማለት ነው።
So ፍቅረኛ ሲሆን አትሄድም።
ፍቅረኛ ሲሆን ሳይሆን
ስራ ስራ ላይ ነው።
Just ፍቅረኛዬ ከሆነ like እንትን አትሄድም። ሲጀመር production ላይ እኮ ብዙ አትሄድም። የመጀመሪያ ጊዜ ነው እስክታውቅ ያለው
ገብቶኛል። ገብቶኛል። እኔ ግን ያው የመጀመሪያ ቀን አንዴ ተገናኝተን አልነበረ production ላይ? So ስትመጪ ከእሷ ጋር ነበር የመጣሽው እና Attachment ኣችሁን ሳይ ምናምን ያላችሁን ነገር ሳይ የለም እኔ እንደዚህ አይነት እናትና ልጅ ማለት የለም በምንም ነገር ማለት ነው።
ሁለት ጊዜ።
Attachment ኣችሁ በጣም nice ነው። እንደ እህትማማችም እንደ ልጅና እናትም እንዳችሁ እንደ ባልና ሚስትም ነው ማሚ እንዳለችው ማለት ነው። So አንቺ ምንም comfort አይነሳሽም።
እሷ አጠገብሽ ስላለች አይደለም።
No ሳይሆን ማለት ምንም አይነት ነገር comfort ነስቶኝ አያውቅም።
ማሚ ማለት በዚህ ዘመን በጣም ብዙ ሰው በቃ single እየሆነ ነው። ማለት single ስልሽ ከልጁ ጋር ወይ ከልጇ ጋር እንደዛ አይነት ነገር በጣም እየበዛ ነው። So ትዳር ላይ comfort የሚነሳና ወደዚህ ነገር ሊከት ይችላል ብለሽ የምታስቢው ሀሳብ ምንድን ነው?
እኔ በዚህ ሰዓት comfort ይነሳኛል ብዬ እንኳን አሁን ድሮም comfort ይነሳኛል የምለው ነገር የለም። ልጅ እንኳን ልጅ ሆና አሁን አድጋ ግን የኔ ባህሪ የኔ ተፈጥሮ ብዙም ለእንደዛ ግድ የለኝም እና single mom ነቴን እኔ I love it።
I know፣ ግን አሁን ለሌላው ሰው እንደ ሰው አሁን ስትመክሪ ወይ ደግሞ ይሄ ነገር ነው እንዲህ ሊበትነው የቻለው፣ ይሄ ችግር ስለሚኖር ነው።
እንደ ሰው ግን Yeah፣ እንደ ሰው ግን
አንዳንዴ ወንድ የበላይ ልሁን ይላል፣ ሴቷ በቤቱ ስራ በጣም ትጠመዳለች፣ careless ነት አለ። ከዛ እሷ የቤቱን ስራ ስትል ራሷን ትጥልና ውጭ ያለውን ሴት ማየት ይጀምራል። So እንደዛ አይነት ብዙ ክፍተት የሚፈጥሩ ነገሮች አሉ።
አዎ፣ እሱ ነገሮች የራሱ የሆነ ተጽዕኖዎች ይፈጥራሉ እንደየሰው ገባ። አሁን ይሄንን በደንብ አድርጌ explain ላድርገው ብል በጣም አስቸጋሪ ነው። ምክንያቱም እንደየሰው አቀባበልነቱ የተለያየ ስለሚሆን ማለት ነው።
አቀባበሉ
አቀባበሉ ስሜቱ የተለያየ ስለሚሆን ማለት ነው። This is logic፣ ገባ። ምንድን ነው አሁን ስለዚህ በደንብ explain ለማድረግ ትንሽ ያስቸግረኛል። እኔ እንደየሰው የየራሱ የሆነ እንትን ስለሚኖረው ማለት ነው። አቀባበልም
የራሱ አቀባበል አለ።
እና እንትን የሚያደርጉበት የሚገልጹበትን የተለያየ ስለሚሆን።
So አሁን ባሳለፍሽው life ምንም የሚቆጭሽ ነገር የለም?
በጭራሽ፣ እግዚአብሔር የተመሰገነ ይሁን።
ምንም አሁን ይሄ ሰውዬ ግን በህይወቴ በማለፉ እንደው እሱ እኮ እንደው መልካም ነው፣ ሞኛ ሞኝ እንዴት ያለ ሰው ነው የምትይው የለም?
እግዚአብሔርን ምክንያቱም ለመሰለ እንደውም ሲመስለኝ እኔ ባለትዳር ሆኜ ብኖር ከወንድ ጋራ ያለ እድሜ አርጅቼ በቃ ምጣል ነው የሚመስለኝ። ምክንያቱም ጭንቀት አልችልም። እንደ ራሴ በራሴ መንገድ መጓዝ ነው የምፈልገው። At any time እንደፈለግኩ መሆን ነው የምፈልገው።
ያንን ይከለክላል ትዳር?
ይመስለኛል። የራሱ የሆነ ተጽዕኖ አለው ትንሽም ቢሆን፣ ገባ።
ምናልባት financial ችግር ከሌለ እንደፈለጉ ለመሆን ይከለክላል ብዬ አላስብም።
የፈለገ እንኳን የ financial ችግር ብቻ ይሄ ነገር እንትን ሊያደርገው አይችልም።
ማለት financial ችግር ሲኖርብሽ ቤት ውስጥ ሰራተኛ መቅጠር አትችይም። So ራስሽ ነሽ ስራ የምትሰሪው።
እሱ
ለቤት ውስጥ የሚያስፈልጉ ነገሮች ያጋጫሉ። መሀል ላይ በማነሳቸው ምን በማለታቸው መሀል ላይ መነጫነጭ ምናምን ይፈጠራል።
ይሄ obvious።
So እንደዛ አይነት ነገር ስለሚፈጠር ለዚህ ነገር gap ሊፈጥር የሚችለው financial ነገር ሊሆን ይችላል ብዬ ነው የማስበው።
ትልቁ ነገር እሱ ሊሆን ይችላል።
ያን እንጂ መፍታታት ትችያለሽ ነው።
እሱ ነው ትልቁ ነገር።
ትዳር ላይም ሆነሽ ራስሽን መጠበቅ ትችያለሽ፣ መዝናናት ትችያለሽ።
አዎ፣ ግን አሁን ወላ የፈለገ የ financial ችግር ባይኖራቸውም እንኳ ማለት ነው ሴትዮዋ በፈለገ ሰዓት ልትሽከረከር አትችልም። ይህ በቃ ትዳር ትዳር ነው፣ አለቀ። ትዳር የራሱ የሆነ ህግ አለ።
ትዳርን እስቲ እንትን በይው፣ ማለት brief አድርጊው። ትዳር ምንድን ነው? ትዳር ማለት ምንድን ነው?
እንግዲህ ትዳር ማለት እንግዲህ እንደሚባለውም ከሆነ እንደሚታሰበው እንደሚታመነውም ትልቅ ተቋም ነው ይላሉ። ትልቅ ተቋም ደግሞ ብዙ ነገር ነው የሚፈልገው። ብዙ ነገር ማድረግ አለብህ። ብዙ ነገር የምታደርጋቸው ነገሮች አሉ። ያ ትልቅ ተቋም ቀጥ ብሎ ቆሞ እንዲኖር ብዙ sacrifice አለው ማለት ነው ይመስለኛል።
አይ ትክክል ነሽ።
እንደሚሉት ከሆነ።
ትልቅ ተቋም ነው።
አዎ፣ ትልቅ የሚሉት።
ትልቅ ተቋም ነው።
Yeah, in fact ትልቅ ተቋም ነው። በጣም ትልቅ ተቋም ነው እና ለዚህ ተቋም እንዳይፈርስ የሆነ happen እንዳይናጋ ብዙ ነገር የምታደርጋቸው ነገሮች አሉ።
እንዳይናጋ። So አንቺ እንደዚህ ስትይ ግን ቤቲ ትዳርን አትፈራም?
አትፈራም፣ የኔ ልጅ አትፈራም፣ አትፈራም።
ቤቢ ትዳር
ደግሞ የሚያስፈራት ነገር የለም። ለምንድን ነው የምትፈራው?
አይ ለምን መሰለሽ፣ አሁን single mom መሆን ነፃነት ነው እያልሽ ነው አንቺ። ነፃነት ነው የአንቺ ዓለም ላይ የአንቺ ዓለም ላይ So እኔ አሁን ሰው ምን ይባላል፣ አንድ ህፃን ልጅ ሲወለድ መጀመሪያ ቤት ውስጥ ያለውን ሰው ነው የሚመስለው።
እኔ እኮ በራሴ
ከዛ ሲወጣ ደግሞ ጎረቤት ያሉ ልጆችን ነው። ከዛ ትምህርት ቤት ሲሄድ ትምህርት ቤት ያሉ ሰዎችን ነው። ከዛ ማህበረሰቡን እየመሰለ ይመጣል። So ከዛ ማህበረሰቡ የሚያራምደው፣ እኔ አሁን እምነቴ ኦርቶዶክስ ነው። ኦርቶዶክስ ስሆን ከቤተሰቤ ነው የወረስኩት። ቤተሰቤ ሲያመልክ፣ ቤተሰቤ ያለውን ስነ ስርዓት ሲያካሄድ ሳይ ያንን ተከትዬ መጣሁ። እውነታውን ተቀብዬ ማለት ነው። ልጆች ቤተሰቦቻቸውን እንዳምልኮ ነው የሚያያቸው። የእውነት የምነግርሽ ለመሰሽ አሁን በእምነት ደረጃ ብትመጪ እምነት ውርስ ነው። እምነት እንደ ገንዘብ የምትወርሺው ውርስ ነው። አሁን እኔ የቤተሰቤ እምነት የወረስኩኝ አንድ ወራሽ ነኝ። የቤተሰቤን እምነት አንቺ ሙስሊም ብትሆኚ ሙስሊም ሆነሽ ነው ያ ህግ ነው ትክክል ብለሽ የምታስቢው።
ጴንጤ ከሆንሽ ጴንጤ ያ ነው ህጉ ትክክል ብለሽ የምታስቢው። So የሁሉ ነገር ያመጣሁልሽ ምንድን ነው? አንቺ የምትኖሪው ኑሮ፣ አንቺ የምትሄጂበት መንገድ ቤቲ ይሄ ትክክለኛ ነው ብላ ልታምን ትችላለች ብለሽ አታስቢ?
አትችልም። እንደውም ተቃራኒ ነች እሷ። በነገራችን ላይ ቤትዬ በሚገርም ሁኔታ ልጅ ሆና በቁርባን መድኃኒዓለም ቤተክርስቲያን ነው፣ ቤተክርስቲያናችን ከቦሌ ሆምስ መጥተን እዛ ነው የምንሳለመው። በቁርባን ሲጋቡ "ማሚ ማሚ፣ እንደዚህ ነው መጋባት የምፈልገው" ትል ነበር። ቤትዬ ለትዳር No, still now.
ያኔ ልጅነት ነዋ። Still አንቺ አሁን ready ነሽ ለትዳር በዚህ ሰዓት?
ቤትዬ
በእውነት ለመናገር ማለት ነው እስከ ቅርብ ጊዜ ወዲህ ድረስ በቁርባን ማግባት ፈልግ ማግባት የእውነት
ትፈልግ ነበር፣ ግን ልክ እንዳልሆነ ነግራት ነበር።
ምን 14 ዓመት ላይ አጣብሳሽ ተክሊሉ ኬት ይመጣል?
አሁን ሲገባኝ እሱ ያ መሆን ስለማይችል ነው በራሴ እንትን ያልኩት እንጂ በጣም እስከ ተወሰነ ጊዜ ድረስ የእውነት በተክሊል ማግባት ፈልግ ነበር።
Still ለትዳር ትልቅ ክብርና ፍቅር አላት በሚገርም ሁኔታ ከኔ
So አሁን ለማግባት ready ነሽ?
እንግዲህ እግዚአብሔር ከፈቀደና የሚሆን ሰው ከመጣ።
ያው እንግዲህ በደንብ ንገሪ። እንትን ማቅረብ ማን CV ማስገባት ትችላለህ። Free ነው WiFi ዩ፣ WiFi ዩ free ነው። እሺ፣ ወደ ቤቲ ጋር ልምጣና ቤቲ፣ እንዴት ነው አሁን ማለት ምንድን ነው እየሰራሽ ያለሽው? ማለት በቋሚነት የምትሰሪው ስራ ምንድን ነው?
ያው አሁን የምሰራው ትወና፣ ፊልም።
ትወና ነው። ከትወና ውጭ ደግሞ ዘፈን እንደምትሞክሪ አውቃለሁ።
አዎ።
I think ያልወጣ single እንዳለሽ ሰምቻለሁ። Single ዘፈን አለሽ።
አለኝ። ያው በራሴ ድክመት ልበለው Actually ድክመት ሳይሆን ወደ ትወናው አይደለው መሰለኝ።
ጊዜ
ትወናውን በጣም የመውደድና የመፈለግ ነገር ሲመጣ ትንሽ ለዛኛው የሚሆን
ትንሽ እስኪ እንትንም በለው ይሄ ጣዕሙ። እኔ አሁን የሆነ ቀን የሆነ production ላይ ስትዘፍኙ ሰምቻለሁ እና so እስኪ ትንሽ ማለት ከቻልሽ፣ ድምፅሽ ready ከሆነ ትንሽዬ እንስማሽ ትንሽ።
ይለፍ የእውነት፣ ምክንያቱም እንትን አይደለም፣ ድምፄ ጥሩ አይደለም።
ተበላሽቷል
ምክንያቱም ረጅም ጊዜ ሆኖኛል
ዘፈኑን ከሰራሽው።
ዘፈኑን ከሰራሁትም ራሴ ራሱ ካንጎራጎርኩትም በጣም ረጅም ጊዜ ሆኖኛል እና በእርግጥ አይጠፋብኝም፣ የራሴ ስራ ስለሆነ ሊጠፋብኝ አይችልም። ግን just ያንን እንትን ለማምጣት ትንሽ
So እሺ፣ ባይሆን ያው ኦዲዮን የተወሰነ ትሰጭንና ትንሽ ቀንጭበን ካለ ትንሽ ቀንጭበን interview ሽ ላይ ያው ይሄ ነው የሷ ብለን እንለቅልሻለን።
ይለኛል። እሱ ችግር የለውም።
አዎ፣ ትንሽ ትቀነጭቢና የሆነች አንድ ደቂቃ ምናምን ያው audience እንዲያውቀው ዘፈን እንዳለሽ፣ ቆንጆ ድምፅ እንዳለሽ ምናምን በዛው እንዲረዱሽ ማለት ነው። So አሁን condition ላይ ስላልሆነች ነው audience ይቅርታ ትጠይቃለች።
በጣም ይቅርታ። ከተገናኘን በ interview ዘፍናለሁ።
So አንቺ ወደ ማሚ ልመለስና ማሚ እስኪ በጣም ብዙ መጽሐፍ እንዳነበብሽ ሰምቻለሁ። አንባቢ እንደሆንሽ ማለት ነው። So አንዳንዴ እንደዚህ በጣም የሚያነቡ ሰዎች የራሳቸው ዓለም ነው ያላቸው። So አሁን ከማይሽም ነገር ከምትነግሪኝም ነገር የሆነ የራስሽን ዓለም ገንብተሽ የምትኖሪ እየመሰለኝ ነው። So ከማህበረሰቡ ወጣ ያለ ነገር አለሽ የእውነት ማለት ነው። So እናት ልጇን treat የምታደርግበት መንገድ አንድ በቃ እናንተ ናችሁ ኢትዮጵያ ውስጥ፣ ሌላ እኔ ይኖራል ብዬ አላስብም። የእውነት ማለት ነው። በዚህ ደረጃ አብሮ ወጥቶ ጨፍሮ ጠጥቶ ተዝናንቶ ከዛ ልጄማ እንደውም አሁን ፍቅረኛ ያስፈልጋታል ብሎ ገና በ14 ዓመቷ አንቺ ብሎ ምናምን በዛ ደረጃ ፈረንጅ ያደርጋል። I know ፈረንጅ፣ አበሻ ግን ያንን አያደርግም። እሷ የጠየቀች ቀን ሽጉጥ አውጥቶ ግንባሯን በ14 ዓመቷ የጠየቀች ቀን ማለት የጠየቀች ቀን ጉዷ ነው ይፈላው። እንደዚህ አይነት ቀልድ የለም። እኔ አንድ ቀን በጣም ማስታውሰው የሆነች የ class ልጅ ናት እና ስልክ በቤት ስልክ ደወለች። በ mother ስልክ ነው። Somebody ደውላ አንስቼ እንዴት ነሽ ደህና ነሽ ስል እቤት ሁሉም እንዲህ ብሎ የሚያይ ሁሉም ሰው ማለት ምን ሊል ነው ወድሻለሁ ሊል ነው የሚጠብቁት። እኔ እኮ ስለ assignment ላወራ እኮ ነው። So family ምን ያህል እንዲህ ጦር ይዞ የሚጠብቁ ይኸው እስኪ አውጣው እወጋ አለው እንደዚህ ነው የሚልሽ። So እንደዛ ነው የሚጠብቁሽ። የኛ የኢትዮጵያን አስተዳደግ እንኳን ስለ እኔ በቀደም interview ላይ ተናግሬዋለሁ። ሌላ interview ላይ እናትና አባቶቻችን እንኳን እወድሻለሁ እወድሃለሁ ሲባባሉ ሰምተን አናውቅም። የእውነት በቃ እወድሻለሁ ምናምን እወድሃለሁ የለም፣ አፈቅርሻለሁ ምናምን። So ማሚ በዚህ ሰዓት ፍቅረኛ ቢኖራት ፊት ለፊትሽ ነው የምትስመው።
ችግር የለም። ምን ችግር
Reality ነው ብላ ስለምታስብ ማለት ነው።
This is reality.
Open ነው ግን ምንም በልጅ ላይ ተጽዕኖ ያመጣብልሽ አታስቢ።
በጭራሽ። ለምን አሁን እኮ she's mature፣ ለምንድን ነው?
Of course አሁን አዎ of course።
እንኳን አሁን ልጅ ሆና ካላገባሽ ማሚዬ ነበር የምትለው። አግቢ፣ ሌላ ልጅ ውለጅ፣ እህት ወንድም።
እስኪ ማሚ በጣም የወደድሽውን መጽሐፍ እንትን በይልኝ፣ ትንሽ ከታሪኳ ውስጥ የሆነች ነገር በይልኝ።
My God.
በጣም የምትወጂውን ትዝ የሚልሽማ።
በሚገርም ሁኔታ ጆዬ
ስንት መጽሐፍ አንብበሻል? ይቅርታ።
መዓት መጽሐፍ።
እስቲ በቁጥር እንደው እንትን ቢባል ይህን ያህል ቢባል።
መዓት መጽሐፍ። አሁን ለምሳሌ የበዓሉ ግርማ ከመጀመሪያ ጀምሮ እስከ ኦሮማይ አንብቤዋለሁ። እኔ መጽሐፍ ማንበብ
የውጭ መጽሐፍም በጣም ብዙ መጽሐፍ አንብበሻል። እንግሊዝኛ መጽሐፍ።
የዳንኤል ስቴላ፣ አጋታ ክርስቲ። አጋታ ክርስቲ ልጅ ሆኜ ነው ያነበብኩት። በነገራችን ላይ አምስቱን መጽሐፍ የአጋታ ክርስቲ በራሱ የወንጀል ስለላ ወንጀል ምናምን እንትን የሚያደርገው ኬን ፎሌት አለ፣ ሲድኒ ሸልደን አለ። ምን ብዬ ነው የምነግርህ? በነገራችን ላይ እኔ መጽሐፍ ማንበብ የጀመርኩት በዶሰኛው መጽሐፍ ነው። ዶሰኛው።
ስንት ዓመትሽ ነው መጽሐፍ ስትጀምሪ ማንበብ?
ዘጠነኛ ክፍል ሆኜ።
16 17 ዓመት ማለት።
እድሜ በዛን ሰዓት እንደዛ ነው የሚሆነው። እንደዛ ነው የሚሆነው እና ዶሰኛው የሚል መጽሐፍ ነው እንትን ያደረኩት።
ያነበብሽው?
ያነበብኩት። አስተማሪ በሚገርም ሁኔታ ዘጠነኛና 10ኛ ክፍል ባዮሎጂ አስተማሪ ነበረ። ኮከቤ ሽጥላ ይባላል። በሚገርም ሁኔታ መጽሐፉን አንብቤው ግን ዘጠነኛና 10ኛ ክፍል ባዮሎጂ አስተማሪያችን ሆነ እና ብቻው ቁጭ ብሎ ተፈሪ መኮንን እንዲህ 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 እያለ ሲያጨስ እኔና ጓደኞቼ mood እንይዝበት ነበር። ይሄ ሰውዬ ምን ሆኖ ነው? እብድ ነው፣ ብቻው እንደዚህ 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 የሚለው እንላለን። እና አንድ ቀን ልብ ብዬ ሳየው ይሄ አስተማሪ የዚህ ሰውዬ መጽሐፍ አንብቤያለሁ አልኳቸው። ዶሰኛ የሚል መጽሐፍ አንብቤያለሁ፣ እርግጠኛ ነኝ የሺኮከብ ጥላ የሺጥላ ኮከብ የሚል ስሙ ነው። ሄጄ ካልጠየኩት ብዬ ጠይቄ በጣም ተገርሞ በሱ መጽሐፍ ነው የጀመርኩት። ከዛ ሰመመን ሲሳይ ንጉስ ነው ምናምን እንደዛ እንደዛ እያለ ከፍ አለ። መዓት መጽሐፍ ነው።
በቁጥር ግን እንደው ቢተመን?
እኔ እንጃ።
ላይ ስትገምቺ እንደው ምን ያህል ቁጥር ሊሆን ይችላል?
እኔ አሁን ለምሳሌ የኦሮማይ እንኳን አምስት መጽሐፍ አለው።
So አይ ዝም በለሽ በቃ generally።
ከ20 በላይ አይሆንም።
20ማ ትንሽ ነው ማሚ።
Maybe እንደዛ፣ I don't know፣ ከዛ በላይ even የአንድ
እኔ እንዲሁ ሳስበው አንድ 200 300 መጽሐፍ ያነበብሽ ይመስለኛል።
ብዙ መጽሐፍ ነው ያነበብኩት።
አዎ፣ so የእንግሊዘኛም ብዙ መጽሐፍ ካነበብሽ እኛ ሀገር ከበፊት ከዛ ከዶሰኛው ጀምሮ ካለ መቼም አንዴ የንባብ ሱስ ከያዘ የሚቆም ነገር አይደለም።
ማለፍ የሚባል ምናምን መዓት መጽሐፍ ነው ያነበብኩት በእውነት።
ግን እስኪ ከምታስታውሽ በጣም የወደድሽውን ታሪክ ንገሪኝ። ማለት የዚህ መጽሐፍ ታሪክ የሚገርም ነው።
በጣም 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 እጅግ በጣም በጣም የምወድለት ታሪኩ በጣም የሚያሳዝነኝ የምወደው የበዓሉ ግርማ ነው።
የትኛው መጽሐፍ የበዓሉ ግርማ?
ውይ ኦሮማይ በቃ ሁሉም ነው። In fact ጋዜጠኛውም ይሄ ከአድማስ ባሻገርም ሁሉም ያሳዝናል። ግን ኦሮማይ ደግሞ የሁሉም ሰው እንትን ነው።
የብዙ ሰው ምርጫ ነው።
የሁሉም ሰው እንትን ያለበት ምክንያቱም እሱም ራሱ እንትን ያደረገበት ስለሆነ።
እስኪ ቤቲ ማንበብ እንዴት ነው? ተቀብላሻለች? መልካሙን ነገር መቼም አታነብም?
ስራ ማላጣች። አትወድም።
አይ አርቲስትማ ሲኮን ማንበብ ግዴታ ነው።
ፊልም ነው የምትወደው። ፊልም ማየት በጣም ነው የምትወደው።
ፊልም ማየት በእርግጥ ያው ማንበብ የሆነ history እኮ ነው፣ የሆነ ልብ ወለድ ነው። ግን በተውኖ ተተውኖ በእንትን መጣልሽ እንጂ የሆነ ልብ ወለድ ማለት ነው። So ማንበብ by the way በጣም አስፈላጊ ነው። የእውነት የምነግርሽ ለምን ማንበብ የሆነ ቦታ ላይ ቁጭ ስትይ የምታወሪው ነገር ይኖርሻል።
ስልች ነች።
የሆነ ቦታ ስትመጪ ሙሉ ሰው ነሽ፣ መናገር ትችያለሽ፣ ስለዛ ነገር የሆነ ነገር ማለት ትችያለሽ። ስለዚህ ማንበብ ትልቅ ነገር ነው። ያው የሚከታተሉንም እንዲያነቡ ይህም መጽሐፍ አንብቡ ብለሽ የምትጋብዣቸው መጽሐፍ ካለ መጋበዝ ትችያለሽ።
ወይ በተለይ ኦሮማይ ቢያነቡት ሁሉም ደስ ይለኛል። In fact ያነበቡት ይመስለኛል የተወሰነ ሰው ያነበበ
አይ ብዙ አንባቢ የለም እኛ ሀገር፣ ግን ቢሆንም
ኦሮማይ እኔ ሌሊት ሁላ ቁጭ ብዬ ነበር የማነበው።
ጥሩ መልእክት ነው።
ትምህርት ቤት ይዤው ሄጄ ተደብቄ ያነባለሁ። አስተማሪ ሁላ እያስተማረ በጣም ነው ነበር የምወደው እንደ ዛሬ።
እስኪ ቤትሻ ወደ አንቺ ልመለስና እስኪ በህይወትሽ በጣም ደስ ያለሽ ቀንና በጣም የከፋሽ ቀን ሁለቱ ንገሪኝ።
በህይወቴ በጣም ደስ ያለኝ ቀን የምወደውን ስራ ሰርቼ የመጀመሪያ ደሞዜን ይዤ መጥቼ ለእሷ የሰጠሁበት ቀን የእውነት።
ምን ነበር እሱ?
አዎ፣ በቃ የመጀመሪያ ስራ ቃና ላይ እንደዚህ ሰራ ነው። ጥቁርና ነጭ የሚባል ፕሮግራም አላቸው የሚያስተላልፉት እና እዛ ላይ ሰርቼ የተከፈለኝ ማለት በመጀመሪያ ስራ የሆነ የሚከፈል እንትን አለና እንትን የሚል እሱን ሲከፈለኝ ለእሷ ይዤበት መጥቼ የሰጠሁበት ቀን በጣም
አሁን እሱ
ስንት ተከፈለሽ?
3000።
3000?
አዎ፣ ቃና።
ኧረ በ art ዓለም ትልቁ የመጀመሪያ ክፍያ ትልቁ የተከፈለሽ አንቺ ነሽ።
በዛ ላይ 2 ሰዓት አልቆየችም።
ለዛ ነው ማለት በጣም በቃ ለመጀመሪያ ጊዜ ሀብዬ ስራ ስጀምር ተከፍሎኝ ነው እና በጣም ነው ደስ
እኔ በነገራችን ላይ አንቺ እንትስቲ ትዝ ያለኝ ነገር እኔ ለመጀመሪያ ጊዜ acting የሰራሁት ቃና ነው። Acting የሰራሁት ውርስ የሚባል ድራማ ነበር ቃና ላይ፣ ተከታታይ ድራማ። እዛ ላይ የእንትን cast ተሰጥቶኝ ነበር። የፋይናንስ ክፍል ኃላፊ ነው፣ የቢሮ ሰው cast ማለት ነው። So ያንን cast ለማግኘት ወደ ሶስት ነው አራት audition ነው የተወሰደው። መጀመሪያ audition ወሰዱን፣ ከዛ ድጋሚ ወሰዱ፣ ከዛ ድጋሚ፣ ከዛ ሁሉ ተጣርተን ከ1800 ሰው ከዛ ውስጥ ነው የገባነው 27 ሰው ማለት ነው። So እዛ ውስጥ ገባው። ለመጀመሪያ ጊዜ art እንደሚከፈል፣ ገንዘብ እንደሚከፈል ያወቅኩበት ክርስቶስ። እኔ በቃ ደስታ ብቻ ስለሚሰጠኝ ገንዘቡን expect አድርጌ አላውቅም። So ለመጀመሪያ ጊዜ በቼክ 10,000 ብር ነው 12,000 ብር ተከፈለኝ፣ በቼክ ማለት ነው።
አሪፍ ነው። ትልቅ ዋጋ።
So ገባ ወጣ ነው ግን ስምንት ክፍል ሰባት ክፍል አካባቢ ሰርቼ ነበር። ውርስ የሚባል ድራማ አሁንም ዩቲዩብ ላይ አለ እሱ ድራማ እና በጣም luxury ድራማ ነው። በጣም production ኣቸው የሚገርም ነው። ለአንድ scene ግማሽ ቀን ነው የምትቆዩ። ለአንድ scene ሲደገም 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 በቃ perfect እስኪመጣ ማለት ነው። እና በጣም ተጠንቅቀው ነበር የሚሰሩ። በዛ ሰዓት ዳይሬክተሩ ዘረሰናይ ነበር። በቃ ማለት የሚገርም ስራ ነበር እና ቃና ስላልሽኝ አስታውሰሽ ነው። እና አሁን እየሰራሽ ያለሽው ይህንን የ art ስራ ነው። እስኪ የከፋሽን ቀን ንገሪኝ። በጣም ይህ ቀን በቃ
ውይ እግዚአብሔር ይመስገን ማለት በህይወቴ ከፍቶኝ የማውቅበትን ቀን አላስታውስም፣ እውነት ለመናገር።
መፍታታት ነው።
ማለት እንትን ይሄ of course የምትናደድባቸው የምታዝንባቸው አጋጣሚዎች ይኖራሉ። ሰው ነህ። ግን ይሄ እንደዚህ በጣም ከፋኝ ብዬ የማወራበት ነገር የለም።
እስኪ እስካሁን ከሰራሻቸው short ም ሊሆን ይችላል ሙሉ movie ም ሊሆን ይችላል፣ በጣም የወደድሽውን ስራ ንገሪኝ።
ውይ በጣም የወደድኩት ስራ ግርዶሽ ላይ የሰራሁት 1 ሚሊዮን ያየው like ሰራተኛ ሆኜ የሰራሁበት።
ይህ ቅርብ ቀን?
አይ ሳይሆን like ሰራተኛ ሆና 1 ሚሊዮን ብር የምጠይቅበት አለ አይደለ?
Okay።
እሱን ስራዬን በጣም ነው የምወደው የእውነት።
አዎ። አይ character ኦችሽ ትንሽ ቆፍጠን ቆፍጠን ያሉ ናቸው። ጎበዝ ነሽ። በነገራችን ላይ acting ጓ ቆንጆ ነው። ይሄ እኔ የመጀመሪያም አካባቢ ሰራሻቸውን አይቻቸው ነበረ። እንደ acting በጣም nice ነው። ይሄ ፊት ለፊት ሲወጣ real ነው የሚመስለው እና
ሰው ሲሰድባት እኮ ነው የሚውለው።
ቆንጆ ነው። በርቺ ነው የምንለው እ?
ሲሰድባት እኮ ነው የሚውለው። Even character መሆኑ እኮ እንትን አያደርጉም።
ያ ማለት ያለኝ ሰው ስላለ ነው። ይሄ ባህሪ አንቺ ነው ምናምን ያለኝ ሰው አለ። ለዛ ነው በ personal ማለት ከስራ ውጪ ሌላ ቦታ አግኝቶኝ የእውነት አንቺ እንደዚህ እንደዚህ አይነት ባህሪ ነው ያለሽ ምናምን ብሎ የጠየቀኝ ክለብ ቁጭ ብለን ማለት ነው።
ክለብ lounge ወይ 1 ሚሊዮን እንደዚህ ያለች
ምናምን ብሎ በስነ ስርዓት በቁም ነገር መጥቶ ነው ያወራኝ። እና ኧረ የእኔ ጌታ ይሄ እኮ ያኛው ስራ ነው ይሄኛው ደግሞ ሌላ እኔ ሌላ ሰው ነው ምናምን ብዬ አወራሁ። ያው ብዙ ሰው ባህሪ ይመስለዋል መሰለኝ።
አዎ፣ አይ እንደዛ የሚገምት ሰው ሊኖር ይችላል፣ ግን ሰው real ስለሚመስለው ነው። እነዚህ short ኦች ደግሞ real life ነው የሚመስሉት። So ድራማ እንደሆነ ተቀነባብሮ ምናምን እንደሚቀርብ የሚረዳው ጥቂት ሰው ነው። So ለዛ ነው ቤትሻ በጣም ምርጥ actor ናት። በዚህ አጋጣሚ እሷ እንድትተውንላችሁ የምትፈልጉ፣ ጎበዝ ተዋናይ ናት። እውነት ለመናገር ጎበዝ ናት። እሷን የምትፈልጉ በእኛም በኩል ማግኘት ትችላላችሁ contact ቷን። ፕሮዲሰሮች ይህን ፕሮግራም የምታዩ ካላችሁ ቤቲ ለመተወን ready ናት። ሁሉ ነገሯን ለጥበብ የሰጠች ናት። በዚህ አጋጣሚ የማስታወስ እፈልጋለሁ። ማሚዬ እስኪ አሁን ምን እየሰራሽ ነው አንቺ? Art ውስጥ ነሽ እንዴ? ምን እየሰራሽ ነው?
የራሴ ስራ ነው የምሰራው።
ምን እና አይታወቅም ቢዝነስ?
አይ የቢዝነስ ውስጥ ነው ያው ገባ ወጣ እየተባለ ነው።
አየሁን አስመጪ ነሽ ማለት ነው።
አይ የለም፣ ገባ ወጣ ማለት ወደ ቢዝነሱ እንገባለን፣ ከዛ እንወጣለን።
ከዛ እንገባለን፣ ከዛ
አዎ፣ በቃ ሄድ መለስ ሄድ መለስ ሄድ መለስ እያለን ያለ ነው።
እስኪ ለእናትሽ ፍቅርሽን ግለጭላት ብትባይ እንዴት አድርገሽ ነው የምትገልጭላት?
አዎ ያው ስሚያት አላውቅም ታውቃለች። መሳም አልችልም ታውቃለች። መሳም ማቀፍ አልችልም።
አታቅፈኝም፣ አትስመኝም።
ግን ያው ማለት በቃ ለእኔ በምድር ላይ ከተሰጡኝ ትልቁና ውዱ ነገር እሷ ነች። እውነት ለመናገር ማለት ሲከፋኝም አብራኝ ነች፣ ደስ ሲለኝም አብራኝ ነች፣ ስራዬም ላይ አብራኝ ነች።
ብቻ በፈለግኳት መንገድ ላጣት ማልችላት ሰው ነች። ለእኔ አጠገቤ ነች። በቃ ዞር ስል እሷ ነች፣ ዞር ስል እሷ ነች፣ anywhere እሷ ነች። ሁሉም ቦታ ያለችው ብዙ ነች አዎ፣ ማለት አጠገቤ ስለሆነች ታውቃለች።
ብዙ ነኝ ማለት ነው።
እሷም ይሄ መሳም ማቀፍ ምናምን የምችል ሰው አይደለም።
አዎ፣ ሰው ለእናትሽ ተመኝላት።
ወይ የረዥም እድሜ ከጤና ጋር፣ በጣም ረዥም እድሜ ከክብር ከሞገስ ጋር።
አሜን። ላንቺ መለስ የኔ ልጅ፣ የኔ ጣፋጭ፣ የኔ እንቁ።
እንዴ እወድሻለሁ፣ አፈቅርሻለሁ እናቴ አትያትም እንዴ?
ወይ አትችልም።
በህይወቴ ብዬ አላውቅም። ለምንድን አላውቅም። ሁሌ
ብላኝ አታውቅም።
በያት አሁን እድሉ እኮ ተሰጠሽ።
እሺ፣ እወድሻለሁ፣ አፈቅርሻለሁ፣ ህይወቴ ነሽ።
እስኪ ማሚዬ ለልጅሽ አንቺ ደግሞ እስኪ ፍቅርሽን ግለጭላት።
Oh my God፣ ለልጄ የምሰጥም እንዴት ብዬ እንደማደንቃ እንደምገልጻት አላውቅም። የስጦታዎች ሁሉ ስጦታ ነች። እግዚአብሔር ለእኔ የስጦታ ሁሉ ስጦታ የሰጠኝ ትልቅ ስጦታ ነች። ሁሉም ነገሬ ነች። የአይኔ ማያ ብሌን ነች። ታውቃለህ፣ እንቁ ያንሳታል። የአይኔ ብሌን ነች የኔ ልጅ።
ብሌን yeah።
ማያዬ ብሌን ነች። Yeah, I swear to God.
ማያዬ ነው የምትያት?
Yeah, ብሌኔ።
ኦ፣ በጣም ደስ ይላል።
ነች፣ yeah።
በነገራችን ላይ
መተንፈስ የምችል አይመስለኝም። Normally አልችልም። ቀረጻ ስትሄድ ሁላ ቤቱ ሊበላኝ ነው የሚደርሰው። በቃ የሆነ ገሃነም ውስጥ የገባው ነው የሚመስለኝ። በጣም ተላመድኒ ነው እንደዚህ ጥብቅ
Attachment ኣችሁ ከባድ ነው።
አዎ፣ ጥብቅ day and night በቃ እንደዚህ ጥብቅ ያንን
በነገራችን ላይ በጣም አመሰግናለሁ ጥሪዬን አክብራችሁ ስለመጣችሁ። ያው ለየት ያላችሁ እናትና ልጅ ስለሆናችሁ እንግዲህ የህይወት ተሞክሯችሁን አውርተናል። በጣም ነው የማመሰግነው።
እናመሰግናለን።
በመጨረሻ ሀሳብ ማለት ማመስገን ወይ ደግሞ የምትሰጡት ሀሳብ ካለ፣ ይህም ማስተላለፍ ፈልጋለሁ የምትሉት ነገር ካለ መጀመሪያ ለማየ ልስጥና ከዛ ለአንቺ።
ማመስገን፣ oh my God፣ ልዑል እግዚአብሔር አምላክ የተመሰገነ ይሁን። በሰፊው እጅግ አብዝቶ ሁሉም ለሚያደርግ በሰዓቱ በጊዜ ሁሉም ለሚያደርግ ታላቅ አምላክ ልዑል እግዚአብሔር አምላክ እናመሰግናለን። ያው በተረፈ ልጄን እንደዚህ አይነት ውስጥ እንድትገባ ያደረጋችሁ በሙሉ አመሰግናችኋለሁ በግሌ።
እሺ ቤትሻስ?
ያው ዋናውና ትልቁ ነገር መድኃኒዓለም ነው። እናትና ልጅ ክብራቸውን ይውሰዱ። በመቀጠል ያው እናቴን ነው፣ ምንም ጥርጥር የለውም። ማለት ይህ ስራ በጣም ነፃነት የሚያስፈልገው ስራ ነው እና ትንሽ በጣም ብዙ ነገሮች ችላ ነው የእውነት ይህንን ስራ እንድሰራ የምታደርገኝ የእውነት፣ እና እሷን በጣም ማመስገን እፈልጋለሁ። ሁለተኛ ደግሞ ግርዶሽ ቲቪ፣ ግርዶሽ ቲዩብ በጣም ማመስገን እፈልጋለሁ። ምክንያቱም የመጀመሪያ ያው ሀብዬ ትወናን የጀመርኩት ግርዶሽ ላይ ስለሆነ ብዙ ሰው የሚያቀኝም ያው ግርዶሽ ቤቴ ነው ማለት ይቻላል። ብዙ ስራዎች አሉኝ ግርዶሽ ላይ እና ዳይሬክተሮቹን ካሜራማኖቹን ያው አንዳንዴ ስጃጃል ምንም ቂው እያደረጉ ወደ መስመር እያስገቡ መጃጃሌንም ችለው ያው ብዙ ነገር ችለው ነው የሚያሰሩኝ እና እነሱንም በጣም ማመስገን እፈልጋለሁ። ያው ሌላው ደግሞ በህይወቴ ውስጥ የገቡ ጥሩም ሰዎች መጥፎም ሰዎች እነሱንም ማመስገን እፈልጋለሁ። አዎ፣ መጥፎ ሰው ያው ጥንካሬ ብርታት ይሰጥሻል።
እውነት ነው።
የሚገርም ሀሳብ ነው።
Sure, yeah.
ጥሩ ሰው ደግሞ ያው ጥሩ ነገርን ያስተምራል።
እውነት ነው።
ክፉ ሰው ሲሆን ደግሞ ያው ብርታትን፣ ጽናትን፣ ጥንካሬን አስተምሮክ ያልፋል። ስለዚህ ክፉዎቹንም ጥሩዎቹንም አመሰግናለሁ።
እሺ፣ ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። ውድ ተመልካቾቻችን ፕሮግራማችንን ጨርሰናል። እንግዲህ ያላችሁን አስተያየት በ comment ማስቀመጥ ይቻላል። ይቅረብልን የምትሉት ሰው ካለ ይሄንን ሰው አቅርብልን ብትሉኝ ያንን ሰው አቀርብላችኋለሁ። ሀሳብ አስተያየት መስጠት ይቻላል። እንግዲህ ይህንን ፕሮግራም like፣ share፣ subscribe በማድረግ ስፖንሰር ይሁኑን ወይንም ደግሞ ይከታተሉን። በጣም እናመሰግናለን። በሳምንት ከሌላ እንግዳ ጋር እስክንገናኝ መልካም ቆይታ። ሰላም ሁኑ። Thank you, thank you ማሚዬ።